ያነ እከሰ የውጣዳ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያ አንኳር አንኳሮቹን። ፋኖ ነፍጥ ያነሳበትን አንደኛ ዓመት እያከበረ ይገኛል። በተለያዩ ግንባሮችም የተለያዩ ድሎች ተመዝግበዋል። እነዚህና ሌሎች ተጨማሪ መረጃዎችን አጠናቅረንላችኋል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑን በመጋበዝ ወደ ዝርዝር መረጃዎቹ እሸጋግራለሁ። ሰናይ ቆይታ። ከፍተኛ የመከላከያ አዋጊ በአናብስቶቹ እርምጃ ተወሰደበት። በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳ ሬማ ወረዳ በሬማ ከተማ ዙሪያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በሻለቃ ግርማ ፈል የሚመራው ቀስተነሃ ብርጌድ ዛሬ በተካሄደው እልህ አስጨራሽ የከተማ ውስጥ ውጊያ ከፍተኛ የመከላከያ አዋጊ ከዘራውን እንደተደገፈ የሬዲዮ መገናኛውን እንዳንጠለጠለ ከነ ሙሉ አጃቢዎቹ እስከ ወዲያኛው ተሸኝቷል። ለተከታታይ 3 ቀናት የአምባገነኑ ስርዓት ጠባቂ ወራሪ ኃይል ላይ የተቀናጀ እርምጃ በፋኖ ኃይል እየተወሰደበት ሲሆን እስካሁን ድረስ በርካታ የወራሪ አባላት የተደመሰሱ ሲሆን ጥቂቶች እድል የቀናቸው ቁስለኛ ሆነዋል። ችን ብቻ ሳይሆን ምድራችንም ለወራሪው ኃይል እሳት በመሆኑ በአንድ ሲኖትራክ ተጭነው ሲጓዙ የነበሩ 30 የመከላከያ አባላት በግዳጅ በተያዘ ጀግና የአማራ ፋኖ አባል ሹፌር ወደ ጥልቁ ገደል ገልብጦ ሲያራግፋቸው 25ቱ የሰራዊት አባላት ወዲያውኑ ሕይወታቸው ሲያልፍ በአምስቱ ላይ ከባድ የአካል ጉዳት ደርሶባቸዋል። ይህን ታሪክ የሰራው ጀግናው ሹፌር ወንድሞቹን የፋኖ አባላትን በሰላም ተቀላቅሏል። በዚያ አውደ ውጊያ የአማራ ፋኖ በወሎ የንጉስ ሚካኤል ክፍለ ጦር የፋሲል ብርጌድ አባላት ከደቡብ ወሎ ጃማ ወረዳ ዙሪያ በመነሳት ወደ ሬማ ከተማ በመገስገስ ወንድሞቻቸው ጋር እየተዋደቁ ይገኛሉ። አናብስቶቹ በብልጽግና ሰራዊት ላይ እየወሰዱ ያሉት የተጠናከረ እርምጃ አሁንም እንደቀጠለ መሆኑ ነው የተነገረው። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ብርጌድ ከፍተኛ ተጋድሎ አድርጎ እልፍ ወታደራዊ ድሎችን ተጎናጽፏል። ብርጌዱ ዛሬ ሐምሌ 29 ቀን 2016 ዓ.ም ባደረገው የግንባር ተጋድሎ በርካታ ከፍተኛ የጠላት ሰራዊት መግደሉንና መማረኩን ከቡድን እስከ ነፍስ ወከፍ መሳሪያዎችንም በብዛት መማረካቸውን የአማራ ፋኖ በጎጃም አንደኛ ክፍለ ጦር በላይ ብርጌድ ቃል አቀባይ ፋኖ አማኑኤል ሞላ ለኢትዮ 251 ሚዲያ አሳውቋል። የፋኖ የድል ዜና እንደቀጠለ ነው። በሌላ ግንባር በዛሬው ዕለት በዋግምራ ጋዝ ገቢላ ወረዳ አስተዳደር ከፍተኛ አካባቢ በተደረገ ውጊያ የኦነግ ብልጽግና ሰራዊት በአማራ ፋኖ በወሎ ላስታ ጀነራል አሳምነው ኮር ነበልባሎቹ ፋኖች ሲለበለብ ውሏል። በቅርቡ ከክፍለ ጦር ወደ ኮር ያደገው የላስታ ጀነራል አሳምነው ኮር በዛሬው ዕለት ከሁሉም ክፍለ ጦሮች በተውጣጡ ነበልባል ፋኖዎች ባደረጉት ኦፕሬሽን ጨፍጫፊውን የኦነግ ብልጽግና መከላከያ ለ8 ሰዓታት ተለብልቦ ሙትና ቁስለኛ የተደረገ ሲሆን ከሞት የተረፈው ጎመን ደግሞ ወደ መጣበት ፈርጥጧል ሲል የመረጃ ምንጫችን ደረሰን ዘገባ ያሳያል። ወዲህ ስንመለስ የወገን ጦር ሸዋ መራቤቴ ቀጠና ከፍተኛ ተጋድሎ እያደረገ ይገኛል። ከሰሞኑ ወደ ከተማዋ የገባው አገዛዙ ቡድን ጋር እየተዋደቀ ያለው የፋኖ ኃይል ሰራዊቱን ለሁለት ከፍሎ እየለበለበው እንዳለ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀስተንሃ ብርጌድ ሚዲያና ኮሚኒኬሽን ኃላፊ ፋኖ መምህር ይድነቃቸው ማሙዬ ለኢትዮ 251 ገልጸዋል። በትናንትናው ዕለት ሞጀት ላይ በተካሄደ ውጊያ 8 የመከላከያ አስክሬን ጭኖ ወደ ከተማዋ መጥቶ የነበረው የአገዛዙ ኃይል በሬማ ከተማ ዙሪያ ባለው ሁለተኛ ደረጃ ትምህርት ቤት ስር ባለ ገደል ውስጥ ሰዷቸው በዛሬው ዕለት እላይ በረኞች መገኘቱን የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት ክፍለ ጦር ቀስተናሀ ብርጌድ ሚዲያና ኮሚኒኬሽን ኃላፊ ፋኖ መምህር ይድነቃቸው ማሙዬ መናገራቸው ታውቋል። ዛሬ በቀጠለው ውጊያ ሬማ ከተማ ውስጥ አራት መንታ በተባለ አካባቢ አዋጊው ከነ አጃቢው መመታቱም ታውቋል። በከተማዋ በርካታ አካባቢዎች ላይ የወደቁትን የአገዛዙን ሬሳም ፋኖ ማስነሳት ከልክሎ እንደተነጠፈ ቀርቷል። ውጊያውም ቀጥሏል ተብሏል። ወደ ወደ ሌላኛው የፋኖ መረጃ ስንሸጋገር የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ስንታየው ራምቦ ብርጌድ የአማራ ሕዝብ የህልውና ትግል የተጀመረበትን አንደኛ ዓመት በመዘከር የትግሉን ሰማዕታት በማሰብ አክብሮ ውሏል። ይህም ባስተላለፈው መልእክት የአማራ ሕዝብ ከሚደርስበት ስርዓታዊ መዋቅራዊ ጥቃቶች ራሱን ለመከላከል በየዘመኑ ለነጻነቱ ሲታገል በሰላማዊ መንገድ መብቶቹ እንዲከበርለት ሲጠይቅ ጠላቶቹ ተሳልቀውበታል። የመጨረሻ ሰልፋችን ነው በሚል ቃሉን ሲያሰማ ሰይፍ እንደሚመዝ ባይጠፋቸው ምላሻቸው የተለመደው መሳለቅ ነበረ። የግፍ ጽዋው ሞልቶ በመፍሰሱ ትውልዱ ከሰልፍ ወደ ሰይፍ ምዕራፍ ለመሸጋገር ተገደደ። በዚህ የብረት ትግል አይቀሬነት ሸዋ በልጆቹ ቁርጠኝነት ሀ ብሎ የነጻነት ትግሉን ጀመረ። ህልውናችንን በትግላችን ለማጽናት የለኮስነው የነጻነት ትግል ችቦ አንድ ዓመት ሞላው። በዚህ የትግል እንቅስቃሴ በርካታ ወታደራዊ፣ ፖለቲካዊ ድሎችን በመፈጸም ውጤታማ የትግል ምዕራፍ መሻገር የቻለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ወጥነት ወዳለው ሽምቅና መደበኛ ትጥቅ ትግል ከመግባቱ ቀደም ብሎ እንዲሁም ክፍለ ጦርና የእዝ ጠቅላይ መዋቅር እድገት ውስጥ ከመግባቱ በፊት በብርጌድ ሻለቃዎች በመደራጀት ከባለፈው 3 ዓመታት ጀምሮ ተለዋዋጭ የትጥቅ ትግል ተጋድሎችን በማድረግ ቀዳሚውን የትግል ፋና ወጊ በመሆን ይታወቃል። ተቋሙ በአርበኛ መከታው የጦር ፊት አውራሪነት እየተመራ በረህኛ በመሆን ቆላ መሽጎ ኦነግ ሸኔና ብልጽግናን በኩል ግንባር በመዋጋት በሸዋ ሰማይ ስር የትጥቅ ትግል የአማራ ሕዝብ ህልውና መደበኛ መሆኑን ቀድሞ ጠቁሟል። አርአያነት ያለው አደረጃጀት ፈጥሮ አሳይቷል። የወያኔን ወረራ በመቀልበስ ህዝባዊ የትግል መነቃቃቶችን የፈጠረው የሸዋ ፋኖ በተለያዩ አቅጣጫ ለህዝብ ነጻነት ሲዋደቅና ሲታገል የቆየ ወታደራዊ ተቋምም ነው። ይህ የከተማችን ወታደራዊ አቅም ያለው የውጊያ ልምድ ያካበተ የሚሞትለትን ዓላማ የሚያውቅ በእሳት የተፈተነ ኃይል እንደ አባቶቹ የማይሞት ታሪክ እየሰራ እዚህ ደርሷል። እዙ አሁን ባለበት ወቅታዊ ቁመናው ከትናንት በተሻለ የተቋም ግንባታ ሂደት አልፎ ከሻለቃ ብርጌድ በመነሳት በወታደራዊ ስታንዳርድ የተቋቋሙ ክፍለ ጦሮችን በመመስረት ህዝባዊ መሰረት ያለው ወታደራዊ እዝ ማቋቋምም ችሏል። በዚህ ሂደት ተቋሙ የቀደመ የትግል ታሪክ ያለው ቢሆንም እንደ አማራ ይፋዊ የትጥቅ ትግል የተጀመረበትን አንደኛ ዓመት የድል ጉዞ ላይ ግምገማ በማካሄድ ትግሉ ከወታደራዊ ድል ባሻገር ፖለቲካ ድል ማስመዝገብን ትኩረት ያደረገ መዋቅራዊ አስተዳደር ጉዳዮችን በተመለከተ አቅጣጫ አስቀምጧል። ውይይቱ የብርጌድ የክፍለ ጦሮችና የእዝ አመራሮች በተገኙበት የተደረገ ሲሆን መሬት ላይ ያለው ታጋይ በመናበብ በመቀናጀት ወጥነት ያለው የጋራ አመለካከት በመያዝ የብልጽግናን ቅጥረኛ ሰራዊት ለመደምሰስ ሰፊ ዝግጅት በማድረግ ህዝባዊ ንቅናቄዎችን በመስራት ላይ ይገኛል። ትግሉ የራሱ የሆነ ውስጣዊና ውጫዊ ሂደቶች ያሉት የትውልድ ቅብብሎሽ ውጤት በመሆኑ በየደረጃው ባሉ መዋቅሮች የተሻሉ መሪዎችን ለማፍራት አልሞ እየሰራም ይገኛል። አማራ መዋቅራዊ በሆኑ ጥቃቶች ግልጽና ተጨባጭ ለነገ የማይደርሱ የዛሬ ብሔራዊ አደጋዎች እንዳጋጠሙት ይህንን አደጋም በፖለቲካዊ የትጥቅ ትግል ለመፍታት የጀመረውን ተጋድሎ አጠናክሮ መቀጠል እንዳለበት ይህንንም በትግሉ ሰማዕታት ስም የትግል ቃል ኪዳናችንን አድሰናል። አማራ አሁን ያለበት ሁኔታ በአገዛዙ የጅምላ ፍጅትና ጦርነት ታውጆበት በገዛ ሀገሩ ላይ የዘር ማጥፋት ዓለም አቀፋዊ ወንጀል እየተፈጸመበት ህልውናው ከምንጊዜም በላይ የከፋ አደጋ ላይ ገብቶ ግን ደግሞ በጀግንነት ጠላቶቹን በመፋለም ላይ ነው። አማራ የገባበት የህልውና ጦርነት በሀገር አልባነት በተቅበዝባዥነት ላለመኖር የሀገር ባለቤት ሆኖ ለመኖር የሚያደርገው የሞት ሽረት ትግል ነው። ጠላት አማራን ለማጥፋት ካልሆነም ርስትና ማንነቱ የተቀማ የተበተነ የፖለቲካ ቋት የሌለው በኢኮኖሚ ተንበርካኪ ማህበረሰብ ለመፍጠር ያቀደው ክፉ እቅድና እየተፈጸመ ያለው አረመኔያዊ ተግባር እንደ ህዝብ ተነስቶ መመከት ለየትኛውም የአማራ ልጅ ምርጫ ሳይሆን ግዴታ መሆኑን በመገምገም የጋራ ትግላችንን አጠናክረን መቀጠል እንዳለብን ተስማምተናል። የሰማዕታት የትግል አደራ 4 ኪሎ ቤተ መንግስቱን በመያዝ መረጋገጥ እንዳለበት የትግሉን መስመር አጽንተናል። በትግሉም እንደጸናን እንቀጥላለን። የአማራ ፋኖ ሸዋ እዝ። እኛም ዘላለማዊ ክብርና ሞገስን ለትግሉ ሰማዕታት ተመኘን። አብራችሁን ስለነበራችሁ ወዳችሁና ፈቅዳችሁ ስላዳመጣችሁን ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።